ያልጨረሰልህ ምንም አይነት የቀረህ አንተ መጨረሻ ላይ tick የምታደርገው ፕሮግራም የለም። ኢየሱስ ጉዳይን ጨርሶልሃል።
አንዳንድ ጊዜ ሰዎች እንዳሰሟቸው፣ እሺ፣ መባ በመስጠት እንድናለን የሚሉ ሰዎች እንዳሰሙ፣ በጥምቀት እንድናለን የሚሉ ሰዎች እንዳሰሙ፣ የሆነ የሆነ ነገር መልካም ስራ ለመስራት እንድናለን የሚሉ ሰዎች እንዳሰሙ፣ ኢየሱስ አንድ ጊዜ ያንተን ጉዳይ በቀራንዮ ላይ ተፈጸመ። የልጄን ጉዳይ ጨርሻለሁ፣ አስተካክያለሁ፣ የጎደለባት የለም። ማንም እንዳይመካ በስራ አይደለም፣ እንዲሁ ከእግዚአብሔር የተሰጠ በጸጋ ድናችኋል አለ።
ይህ ማለት ቤተ ክርስቲያን የሚያስፈልጉ ጉዳዮችን አትስሩ ሳይሆን የሚያስፈልጉ የዳኑ ሰዎች የሚያደርጉ ብዙ ነገሮች አሉ። የዳኑ ሰዎች የሚያደርጉት ብዙ ስራዎች አሉ። ነገር ግን ለመዳን አይደለም። ያድናል ኢየሱስ። ኢየሱስ በጣም የሚገርመኝ አንድ ነገር ልነግራችሁ ፈልጋለሁና ቀጥ ብለን ከኔ ጋር ዛሬ ጠዋት ይህንን ክፍል እናያለን። ዮሐንስ ራእይ ምዕራፍ 5 እናውጣ። ያልያዛችሁ እኔን ተከታተሉኝ። ብዙ ጊዜ ዘመን ስላደገ ደግሞ ወጣት ስልክ ያበዛልና ከቻለን ከነ ማስታወሻ ጋር ብትመጡ ለተወሰነ ጊዜ ከዛ ልታዩ ትችላላችሁ፣ ላይጠፋባችሁ ይችላል። እና ዮሐንስ ራእይ ምዕራፍ 5 ከቁጥር 1 ያለው ክፍል ከእናንተ ጋር እናያለን። እዚህ ላይ በጣም ደስ የሚል ነገር አለ። እርሱ ወደፊት እየተጠጋው እነግራችኋለሁ። ዮሐንስ ራእይ ምዕራፍ 5 ከማውራቴ በፊት ዮሐንስ የተባለ አንድ በጣም የተወደደ ኢየሱስ ክርስቶስ ሲከተል የነበረ ድንቅ ደቀ መዝሙር አለ። ከኔ ጋር ናችሁ? ኢየሱስ ክርስቶስ አገልግሎት ሲጀምር አብሮ ሆኖ እስከ ሽምግልናው ድረስ ዮሐንስ የሚባል ሰው። ዮሐንስ በመጽሐፍ ቅዱሳችን ውስጥ አምስት መጽሐፍ ነው የጻፈው። ዮሐንስ ወንጌል፣ ዮሐንስ መልእክት 1፣ 2፣ 3 እና ዮሐንስ ራእይ ጽፏል። ዮሐንስ መልእክቶችን ሲጽፍ ዮሐንስ እድሜው በደንብ እንደሄደና እንዳረጀ ከተጻፉ መልእክቶችን ስናነብ ብዙ ትምህርቶችን ይሰጣል። ምንድነው ብለው ልጆቼ እንደዚህ ሆኑልኝ ልጆቼ እያለ ትልቅ እድሜው የሄደና ትልቅ ሰው በመሆኑ ሲያስተምር የቆየበት ክፍል ነው። ዮሐንስም ከሌላ ደቀ መዝሙር ለየት የሚያደርገው ምንድን ነው ካላችሁኝ፣ ዮሐንስ ከሌላ ደቀ መዝሙር ለየት የሚያደርገው የክርስቶስ የቅርብ ወዳጁ ነው፣ የሚጎራረስ ነው፣ አብሮ ወደ ደረቱ የሚጠጋ ሰው ነው። እሱ ሲወድ የነበረው ሰው ነው። ሁሉም ነገር ለማድረግ ሲፈልግ ኢየሱስ የሚያስታውቅ ሰው ነው። ለጸሎትም ሲወጣ አብሮ ከእሱ ጋር የሚወጣ ቅርብ ወዳጅ ሰው ዮሐንስ ነው። ክብር ለኢየሱስ ይሁን። ልክ ዮሐንስ ይህንን ዮሐንስ ራእይ ከመጽሐፉ በፊት በአንደኛው ምዕራፍ ላይ ዮሐንስ ራእይ በምዕራፍ 1 ላይ ሲናገር አንድ ቤተ ክርስቲያኒቱን የሚያሳድድ፣ ክርስትና በምድር ላይ እንዳይኖር የሚያደርግ ክፉ የሮማውያን ግዛትና ስርዓት በነበረበት ጊዜ አንድ ጊዜ ዮሐንስን እንደዚህ አሉት። ዮሐንስን እናጥፋና ከዚያ ፈጥሞ ደሴት ሰው ልጅ ሄዶ እዛው ተቀምጦ በረዶ በሚሆንበት እዛው ዮሐንስ ይቀመጥ ብሎ ተቀምጧል። ሰዎች ተሰብስቦ ዮሐንስን አሳድደው በሕይወት እያለ ሊገሉ ተዘጋጅተው ዮሐንስን ይዞት ወዴት ይወስዳሉ? በእያንዳንዳችን ቤት ቴክኖሎጂ ስላደገች ይሄ ምንድነው ፍሪጅ አለን እና ቶሎ በረዶ ለመስራት የምንፈልገው ነገር በበረዶ ክፍል ነው የምናስቀምጠው። ልክ እዚያን ጊዜ የሃይማኖት ስደት በምድር ላይ በጣም ስለጸና እነዚህ ሰዎች ምን ያደርጋሉ? እዛ በጣም ቅዝቃዜ ሰው ልጅ ሄዶ እዛ ቦታ ገብቶ ደርቆ የሚቀርበት አንድ ፈጥሞ ደሴት የሚባልበት ቦታ። ስለዚህ ኔሮ ምን ያደርገዋል? ዮሐንስን ለማጥፋት ሲፈልግ እዛው ቦታ ወስዶ እዛው ይጥለዋል። ከኔ ጋር ናችሁ? ልክ ይህንን መልእክቱን ከመጽሐፉ መጥፋት አለበት ብለው ኔሮ ስላሰበው ወዴት ይወስዳል? ፈጥሞ ደሴት ሰው ሁሉ እዛው ቦታ ገብቶ ደርቆ እንዲቀር በረዶ የሚሆንበት አገር ወይም ጫካ የሆነ የሆነ ወንዝ ያለበት ቦታ ወስዶ ይጥላል። ከመችመች የቦታው ሰውዬው እናያለን። እዛ ቦታ ደርቆ ይቀራል ብሎ ሲናገሩት ለካ እዛ ቦታ ቁጭ ብሎ እሱ ደግሞ በስጋ ወራት አብሮ ከእሱ ጋር የቆየው ኢየሱስን እንደገና ማየት ጀመረ። ትናንት አጉርሰኝ አጎርሳለሁ፣ እንደዚህ ሁን ጠጋ በል ወዳለሁ፣ አብረን እንቀጥል ያለው ኢየሱስን ምንድነው ሲያየው? አይኑ ስናየው የእሳት ነበልባል ይመስላል አለ። አንደበቶቹን በራእይ ሳያይ በሁለት አፍ የተሳለ ሰይፍ ይመስላል አለ። እግሮቹን ስመለከተው አለ የጋለ ናስ ይመስላል አለ። ኔሮ ወዴት ይወስዳል? ፈጽሞ ደሴት ላይ ሲያስቀምጠው ዮሐንስ
መልእክት አለኝ። አማኝ ካለ እጅ ዘርጋ። ወይኔ ዘርጋ። አማኝ ካለ ኑሮ በክፉ መንደር ላይ ሊያስቀምጥ ይችላል። ክፉ ሰዎች የሆነ ቦታ ላይ ሊያስቀምጧችሁ ይችላሉ። መልእክት አለኝ። እዛው ቦታ ተቀምጣችሁ የሰማይን ራእይ ታያላችሁ።
ከኔ ጋር ናችሁ? አንድ ቀን ሐዋርያቶች በጣም የስራ ደጅ ተከፈተ፣ የእግዚአብሔር መንግስትና ቃል ያድግና ይበዛ ነበረ። እንደዛ ስለሆነ ምን መሆን አለበት ተባለና እኛ አለ የወንጌልን ቃል እና የቃሉን አገልግሎት እንድናስቀጥል ስለፈለገን አሉ በእናንተ መካከል የመስተንግዶ ስራ የሚችሉ ዲያቆናት ይመረጡልን ብሎ አንድ ቀን ፊልጵስዩስን እነ እስጢፋኖስን ሰባት ሰዎች መረጡት። ሐዋርያ ሥራ ምዕራፍ 6 እስጢፋኖስን ከመረጡ በኋላ፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? በጣም ስለምቸኩል እንትን እንዳትሆን ብላችሁ ብዬ ነው። እና ልክ ምዕራፍ 6 እስጢፋኖስን ያዙትና ለመስተንግዶ ስራ መረጡት። ከኔ ጋር ናችሁ? ልክ እስጢፋኖስን የመስተንግዶ ስራ ከሾሙ በኋላ ምዕራፍ 6 ከቁጥር 3 ተሾመ። ምዕራፍ 6 ከቁጥር 10 ላይ ሲደርስ አንድ ነገር ሆነ። ይናገርበት የነበረው ጥበብንና ማስተዋልን ይቋቋሙ ዘንድ አልቻሉም ተባለ። ከኔ ጋር ነው። ስለዚህ ይናገር የነበረው አልቻሉም ተባለና ምን ማድረግ አለብን? ሙሴ ስለኛ ያስተላለፈውን መልእክትና ኢየሱስ ያደረገውን ፕሮግራም ሁሉ አበላሽቷል ብሎ የሐሰት ክስ አመጡና እስጢፋኖስን ሰዎች በድንጋይ ገድለው እንዲጨርሱ ፈሪሳውያን፣ ሰዱቃውያን ሸንጎችን አመጡና የሆነ ቦታ ላይ አስቀምጦ ቁጭ ብሎ እስጢፋኖስን ሊገሉ ተዘጋጁ። ስለዚህ እስጢፋኖስን ፊት እንደዚህ ዞር ብሎ ሲያዩ የእስጢፋኖስ ፊት ቀጥታ ወደ መልአክ ፊት ተቀየረ።
አንድ ሰው ዛሬ ጠዋት ከዚህ ቤት ልክ እንደወጣ እንደ ትናንትናው ተሳዳቢ ሲመጣ ፊት ይቀየራል። የሆነ ድካም ሊያስቆም የሚፈልግ ወደ አንተ ሲመጣ የአንተ ህይወት እንደገና ይቀየርልሃል።
እስጢፋኖስን በድንጋይ ሊወግሩት እንደዚህ ምኖት ዞር ብሎ ሲያይ ፊቱ ቀጥታ የመልአክ ፊት ተቀየረ። ይህ ሰውዬ ምን ሆኖናል ብሎ ድንጋይ ይዞ ጥርሳቸውን እያፋጩ ሲመጡ እሱ የነሱ ድንጋይ አይታይም። ለእስጢፋኖስ የዛ ድንጋይ አይታይም። እባክህ ከዚህ ማታ ጀምሮ የሰዎች ንግግር አይታይም፣ የኑሮ ውድነት አይታይም፣ የሰው ክፋት አይታይም። ከዚህ በኋላ አንደበቶቻችሁ የተከፈለላቸውን ዋጋ ማየት ይሆንላችሁ።
በጣም የሚገርመኝ አንድ ነገር አለ። እስጢፋኖስን ዞር ብሎ አይቶ እንትን ሲሉ ፊቱ ወደ መልአክ ተቀየረ። ሌላውስ ምንድን ነው ብሎ ሲናገሩ ድንጋይ ይዞ ሲመጡ ተረጋጉ፣ ተረጋጉ አላቸው። ምንድን ነው ሲባል አንድ የምታየኝ ነገር አለ አለ። ምንድን ነው ሲባል ሰማያቶች ተከፍቶ በአባቱ እቅፍ የተቀመጠው ክብር የሆነው ኢየሱስ ይታየኛል። አሁን የምታየኝ ኢየሱስ አውቆ አይሆንም፣ ይቅር በላቸው።
በዚህ መጽሐፍ ቅዱስ የኢየሱስን አገልግሎትና ኢየሱስ የተጠቀመውን ወቅት እሱና ብቻ የተጠቀመው ሰው ማነው ካላችሁ እስጢፋኖስ ነው። ኢየሱስ ሲወጉ አውቆ አያደርጉምና ይቅር፣ እስጢፋኖስ ድንጋይ ይዞ ሲመጡ አውቆ አያደርጉምና ይቅር። ይህንን መልእክት ውስጥ የገባሁበት አንድ ነገር አለ። ከኔ ጋር ናችሁ? ይህንን መልእክት ያመጣሁበት አንድ ነገር አለ። ያላችሁበት የኑሮ ከፍታ ዝቅታ የክርስቶስን ማንነት አይሸፍንም። ያድናል። በጣም ይቅርታ አድርጉልኝና ይችን ክፍል ማንበብ ስለምፈልግ በእግሮቻችን እንነሳ።
ዜካቢያኖ መልእክቴ ይሄ ነው። ዛሬ ጠዋት ያቃታችሁን ጉዳይ ኢየሱስ ይችላል።
ርዕሴ ኢየሱስ፣ ርዕሴ ኢየሱስ፣ ኢየሱስ። ዮሐንስ ራእይ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣
በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጡና በኋላ የተጻፈበት ሰባትን ማኅተም የተዘጋ መጽሐፍን አየሁ።
በደንብ እንድትሰሙ ይፈልጋል። ቁጥር 1፣
በዙፋኑም ላይ በተቀመጠው በቀኝ እጅም ላይ በውስጥና በኋላ የተጻፈበት በሰባትን ማኅተም የተዘጋ መጽሐፍን አየሁ። ብርቱ
ማኅተሞችን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያወጅ አየሁ። በሰማይ ቢሆን በምድር ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከት ማንም አልተቻለው። መጽሐፉን ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱ የዳዊት ሥር መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቶአል አለ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶች ሰባት ዓይኖችም ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስቶች ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉን በወሰደ ጊዜ አራቱ እንስሶች፣ አይ አራት ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናንና የቅዱሳንን ጸሎት የሆነው ዕጣንን የሞላበት የወርቅ ዕቃ ያዙ። ቁጥር 9 እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሁኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁ፣ በዙፋንም በእንስሶችና በሽማግሌዎች ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው ከአእላፍ ጊዜ አእላፋትና ከሺህ ጊዜ ሺህ ነበር። በታላቅ ድምፅ ቁጥር 12 የታረደው በግ ኃይልና ባለጠግነት፣ ጥበብን፣ ብርታትን፣ ክብርን፣ ምስጋና፣ በረከትን ሊቀበል ይገባዋል። ታጨበጨበ አሉ። በሰማይና በምድር ከምድርም በታች ባሕርም ላይ ያለ ፍጥረታት ሁሉ በእርሱ ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይልን ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። ሽማግሌዎችም ወድቀው ሰገዱ። አጨብጭብ ለጌታ። አረፍ በሉ። በዙፋኑ ላይ የተቀመጠው በውስጥም በውጭም የተጻፈበት የተዘጋ ማኅተም አየሁት አለ ዮሐንስ በራእይ ላይ ያየው። በውስጥም በውጭም የተዘጋ በሰባት ማኅተም የተቆለፈ ማንም ሰው ሊከፍትም ሊመለከት
ሰው ሁሉ ትጥቅ በፈታበት በአስጨናቂ ወራት እግዚአብሔር አንተን ይሰማል።
አማኝ ካለ እጅ ዘርጋ። የሆነ በረከት ሊባርካችሁ እወዳለሁ። እግዚአብሔር እንደዚህ ብሎኛል። እግዚአብሔር ምስክሬ ነው። ለሰዎች ሁሉ ኑሮ በጨለመበት ጊዜ እግዚአብሔር አንተን ይጠቀማል።
ሰዎች ሁሉ ግራ ተጋብቶ ወዴት እንገባለን ብሎ ወደ ማን ጮኹ?
አቅምና እውቀት ባጡበት ጊዜ እግዚአብሔር አንተን ይጠቀማል። እንደዚህ ብዬ ስናገር በዚህ ጉባኤ መካከል ለመንግስት መፍትሄ የሚሆኑ ሰዎች እዚህ መካከል አሉ።
እኔ የሰነኩላችሁ ከፍ አድርግ። ለመንግስት፣ ለአገር፣ ለቤት፣ ለራስ፣ ለ church ለሚያስፈልጉ ጉዳይ፣ ለወደቀባቸው ጉዳይ፣ ሰዎች ወዴት እንገባለን ላሉት ጉዳይ የሰማይ ድምፅ የሚሰሙ ሰዎች አሉ።
አጃጃጃጃጃጃ ዙካምብራ ዛቫኒያ መልእክት አለ። እጅ ከፍ አድርግ። አንተን ይጠቀማል።
ታምናለህ ወይ? እግዚአብሔር ወሳኝ በሆነ ሰዓት አንተን ይጠቀማል። ከሽማግሌዎች አንዱ መጣና እንደዚህ አለ፣ አታልቅሱ አለ። ምንድነው ሲባል መፍትሄ አለበት። አንድ ድምፅ ማውራት ፈልጋለሁ አለ።
እሺ ሽማግሌው ምንድን ነው ድምፅ ስለው ቃል አይመስላችሁ። ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ተፈጸመ ያለው አካል እንዳላቸው ታስታውሳላችሁ። በሰማይና በምድር ስልጣን ያለን ያለ
የሆነ ባለስልጣን ታስታውሳላችሁ? አለቅነትንና ስልጣንን የገፈፈ የሆነ ስልጣን ያለው አምላክ ታስታውሳላችሁ? እሱ እኮ ነው የይሁዳ ነገድ የሆነው። እሱ እኮ ነው የዳዊት ስር የሆነው። እሱ እኮ ነው ከአንድ ከላያችን የኃጢአት ናዳ ያንከባለለ። እሱ አለ፣ ማይተሙን መፍታት ይችላል። እሱ አለ፣ ስራዎችን ሊስተካከል ይችላል። ጉባኤ ከኔ ጋር እጁ ከፍ አድርግና ታረደሃልና ይገባሃል በላይ በላይ፣ ታርደሃልና ይገባሃል በላይ።
ይገባሃል። ታርደሃልና ይገባሃል።
አንድ ነገር ልነግራችሁ ፈልጋለሁ። አንድ ነገር ልነግራችሁ ፈልጋለሁ። የሆነ ድምፅ አለ። ድሮ ጊዜ አይሁዳውያንና ሮማውያን አንድ ላይ ነው ያሉት። አይሁዳውያን በሮማውያን ሕግ ግዛት ውስጥ ተሸንፈው ያሉና ጳውሎስ ቆላስይስ ምዕራፍ 2 ከቁጥር 15 ላይ ሲናገር አለቅነትና ስልጣናትን በመግፈፍ፣ ከኔ ጋር ናችሁ? አለቅነትንና ስልጣናትን በመግፈፍ ድል እያዞረ አሳያቸው የሚለውን word ጳውሎስ የተጠቀመው ሮማውያን ሁልጊዜ ለውጊያ ሲወጡ አሸንፎ ሲመጡ የጦር መኮንኖችንና የጦር ጀነራሎች የሆኑትና ማዕረግ ያላቸው ሰዎች ማዕረጋቸውን ከላያቸው ወስደው ወደ ከተማ ሲመጡ ስልጣናቸውን ወስደው በራቆት አምጥቶ ከተማ ውስጥ ያሳያሉ። ከኔ ጋር ናችሁ? ሮማውያን ውጊያ በተነሱበት ጊዜ ወደ ከተማ ሲገቡ የባለስልጣን የሆኑ ሰዎች ስልጣናቸውን ወስደው አምጥቶ ከተማ ውስጥ ይኸው በዛሬ ውጊያ አሸንፈናል። ከኔ ጋር ናችሁ? በደንብ ስሙ። ይሄኔ ስልጣን ስለገፈፈን ከሰውየው ማዕረግ ይወስዳል። ጋሼ እዚህ ጋር ነው አይደል ማዕረግ የሚቀመጠው? እዚህ ጋር ነው። ስለዚህ ሲያመጡ በተያዘበትና በተሸነፈበት ጊዜ ስልጣናቸውን ይወስዳሉ። ማርከው ወደ ከተማ ሲመጡ የከተማ ውስጥ ያሉ ሰዎች አሪፍ በውድ ብር የሚሸጡ ሽቶችን አምጥቶ በመንገድ ዳር ያጨሳሉ። ምንድን ነው ሲባል የእኛ የሆኑ ሰራዊቶች አሸንፎ ድል በመንሳት በከተማችን ውስጥ የተሸነፉ የጠላት ወገኖቻችን ስልጣናቸውን ማዕረጋቸውን ገፍፎ በመካከላቸው ያመጣሉ ይላሉ። ጳውሎስ ይህንን ወደ ቆላስይስ ሰዎች ሲናገር እንደዚህ አለ። እነ ሮማውያን ወታደር ያሸነፉትን ስልጣናቸውን እንደሚወስዱ፣ ማዕረጋቸውን እንደሚወስዱ፣ ያላቸው ነገር እንደሚወስዱ ኢየሱስ ክርስቶስ ግን አለ የሰላም አምላክ ሰይጣንን ከእግሮቻችሁ በታች ፈጥኖ ይቀጠቅጣል። ልክ እንደተባለው የሰይጣንን ራስ ከቀጠቀጠ በኋላ አንድ ነገር ሆነ። የጠላቶቻችን ዋናውን የሆነውን አሸንፎ ድል በማንሳት ይኸው አሸንፌያለሁ። መስቀል ላይ ተሸንፈ ያለው ጉዳይ እኮ ቀላል አይደለም። እግዚአብሔር ይኸው እኔ አንድ ነገር ልነግራችሁ እፈልጋለሁ። በክርስትና ሕይወታችሁ ላይ ኢየሱስ ያልጨረሰው አንተ ልትሞላ ያለው dash የለም። ሁሉም ጨርሶልሃል። ብቻችሁ ተሸክማ መፍትሄ ያጣችሁትም የእናንተን ጉዳይ ለማስተካከል የሚችል ኢየሱስ አለ። ይህንን የሚያምን ጴንጤ ካለ ከኔ ጋር እንደዚህ በላይ፣ አላለቅስም የሚችል አለ በላይ። ዛሬ ጠዋት ወደዚህ መድረክ ላይ ሲቆም ጌታ መንፈስ እንደዚህ አለ፣ ያልቻላችሁትን ጉዳይ፣ ያልተፈታችሁን ጉዳይ እንደዚህ በላቸው አለኝ። አታልቅሱ፣ የሚችል አለ። ከሽማግሌዎች አንዱ መጥቶ እንደዚህ አለና የዳዊት ስር የሆነ የይሁዳ ነገድ የሆነ አንድ አንበሳ አለ አለ። እሺ ስለው እሱ እኮ ድል ነስቷል። እሱ እኮ ድል ነስቷል። ምን ለማድረግ? መጽሐፉን ለመክፈት። በመጽሐፍ ውስጥ የሰዎች ሁሉ ኃጢአት አለ። በመጽሐፍ ውስጥ የሰዎች ሁሉ ድካም አለ። የመጽሐፍ ውስጥ የእግዚአብሔር ቁጣ አለ። የመጽሐፍ ውስጥ የተዘረጉ መጽሐፎች ውስጥ ግራ የሚያጋቡ ብዙ ነገሮች አሉ። መላእክቶች እኮ የሰውን ኃጢአት መፍትሄ ሊሰጡ አይችሉም። በእጃችሁ ያለው ያላለቀው ጉዳይ ሰውን አላሳይም፣ መፍትሄ የለም። ለተወሰነ ጊዜ አቅፌ ቁጭ ብያለሁ፣ አልተፈታም ለምትሉ ጉዳይ ታምናለህ? ያላለቀ ጉዳይ፣ ያላለቀ ጉዳይ፣ ያልተፈታ ጉዳይ፣ እከሌን አማክሬው መፍትሄ አልሰጠኝም። ወደዚህ ገብቼ ያለው ነገር ግን ምንም አይነት ትርጉም አላየሁም። የሆነ ነገር አለ ግን የሆነ ያልተፈታ ጉዳይ አለ የምትሉት አንድ መልእክት አለ። አታልቅሱ፣ የሚችል አለ።
ያው ተወዳድራችሁ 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 ተስፋ ቆርጣችሁ ቤት አስቀምጣችኋል አይደል? እግዚአብሔር መንገድ ከፍቼላችኋለሁ አለ። ለረዥም ጊዜ የተቆለፈባቸው ጉዳይ ሲከፈት አያለሁ። የተዘጋው የውጭ ምዕራፍ ተከፈተ። የተዘጋው የውስጥ ምዕራፍ ተከፈተ። ለብዙ ሰዎች ለአገልግሎት፣ ለብዙ ሰዎች ለስራ፣ ያለ ስራ የተቀመጡ ፓስፖርቶች ከዚህ በኋላ ይፈለጋሉ። ያለ ስራ የተቀመጡ ዶክመንቶች ከዚህ በኋላ ይፈለጋሉ። ያለ ስራ የተቀመጡ ዶክመንቶች ከዚህ በኋላ ይፈለጋሉ። የቆለፋችሁት ጉዳይ ተከፈተ። አጃጃጃጃጃጃጃጃጃ ያለቀሳችባቸው ጉዳዩ ዛሬ ማታ ተዘጋ። ያስለቀሳቸው ጉዳይ ዛሬ ማታ ተዘጋ። አማኝ ካለ ኢየሱስ ይችላል ይበለኝ። የረዥም ጊዜ አብሯችሁ የመጣው እምባ ዛሬ ማታ ቆመ። አላፋኖ ኮንክራተፋኖ ለረዥም ጊዜ አንተ አምላክ ከሆንክ አሳርፈኝ ያልከው ጉዳይ ዛሬ ጠዋት ተስተካከለ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ዛሬ ጠዋት ተከፈተ። Mic ካላችሁ mic ያዙ። እኔ ለብዙ ሰው መጸለይ እፈልጋለሁ። እግዚአብሔር ምስክር፣ ከዚህ ጸሎት በኋላ ብዙ ሰዎች ለመሄድ የተዘጋጁበት ይቀጥላል።
አሜን። ሃሌሉያ።
በቅርብ ቀን ተከፈተ።
አሜን። I receive in my Jesus. አሜን። Jesus Christ. አሜን። በኢየሱስ ስም ሃሌሉያ።
እያለው ነገሩን እየቀነሱ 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 ቤት ሊያስገቡ የተዘጋጁ ሰዎች መካከል አሉ እግዚአብሔር አሻግረዋል። እግዚአብሔር ሰው እግዚአብሔር ምስክሬ ነው፣ እንዳልነበሩ ይሆናሉ። ብትፈልጋቸው አታገኝም። አንተ በዚህ ጋር ሀሳብ ትጀምራለህ፣ እነሱ በዚህ ይዘጋሉ። እግዚአብሔር እንደዚህ ብሎኛል፣ አጠፋቸዋለሁ አለ።
አሜን።
እርስ በርስ በእነሱ መካከል እግዚአብሔር ግጭት ሲፈጥር አያለሁ።
አሜን። በኢየሱስ
Prophet ማመ ይነግርሃል። እኔን እንኳን ለሱ prophet ና ለምስክርነት እግዚአብሔር እንደዚህ ብሎኛል። ከዚህ ሰው መካከል ዙሪያ ላይ እግዚአብሔር ነገሮቹን የሚያበላሹና የሚመካከሩ እሱ በቃ በተለጠ ሲወጣ ዝም ብሎ የሚናደዱ ሰዎች አሉ። ከሱ ዙሪያ እኔ እንዳልነበሩ አደርጋለሁ።
አሜን። በኢየሱስ ስም አሜን።
እንዳልነበሩ አደርጋለሁ አለ።
አሜን።
ያድናል። እግዚአብሔር እንደዚህ ብሎኛል፣ እንዳልነበሩ አደርጋለሁ።
አሜን።
ደግሞ ምን አለ መሰለህ፣ በጣም ደስ ከሚለኝ አንደኛ ምስኪን ነው፣ ሁለተኛ ትሁት ሰው ነው፣ ሶስተኛ ከሰው ጋር በበቀል አልፋለሁ አይልም፣ አራተኛ አምላኬ ሆይ ስለ እኔ አንተ አትናገርም ይላል። አሁንም ራሱ አጨብጭቡ ለጌታ።
ይቅርታ ሰው ነው።
ምንም ነገር የክፋት መንገድ ይለፉ፣ እኔ እፈርድልሃለሁ።
አሜን። በኢየሱስ ስም አሜን።
በቅርብ ቀን እግዚአብሔር ይሄ ልጅ ማለት ብዙ ሰው እንደዚህ አስቀምጦ፣ ብዙ ሰው እንደዚህ አስቀምጦ እየፈረመ ሲሰጣቸው ያለ
በኢየሱስ ስም ተብያለሁ። ሆነልኝ በኢየሱስ ስም።
እግዚአብሔር ምስክሬ ነው።
አሜን። አሜን። በኢየሱስ ስም።
ብዙ ሰው እንደዚህ አስቀምጦ ምንድን ነው የሚያስፈልግ? ምንድን ነው የሚያስፈልግ? ምንድን ነው የሚያስፈልግ? ምንድን ነው የሚያስፈልግ? እግዚአብሔር።